እንድትሰጡኝ ነው። ምንም ምንም ሳይሆን በቃ ቢያንስ እኔ አቅቶኛል፣ ማንም ከጎኔ የለኝም እና እንድታግዙኝ ነው።
ስላሳለፋችሁት መልካም ጊዜና ስላሳለፋችሁት የፍቅር ጊዜ ብለህ ተው፣ እናት ከልጇ አትለያት። በጣም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ውዶችዬ? እግዚአብሔር ይመስገን እኔ ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦች እውነት ለመናገር ትላንትና የሰራሁት ቪዲዮ ነበረ። በጣም ደስ ብሎኛል። ምክንያቱም ትላንት በሰራሁት ቪዲዮ ላይ ስለ ፍቅር አውርቼ ነበር። ስለ እሷ እንደሚያሳስበኝ፣ እሷ ልጅ እንደምትመቸኝ እና ደግሞ በምንም አይነት ሁኔታ ውስጥ ሆነሽ ነይልኝ እያልኳት ነበር እና ዛሬ መጣች እና እጅግ በጣም ደስ አለኝ። ሀሳብን መስጠት ፈለግኩ ማለት ነው። ምክንያቱም ፍትህ ለእኔ እያለችን ነው፣ ለሁላችንም እባካችሁን አግዙኝ ብላ የእርዳታ ጥሪ እያቀረበች ነው። ሁላችንም እንድንረዳት እንድናግዛት። እሱም ምንድን ነው ያው ከፉአድ ጋር ሰሞኑ በተፈጠረው ጉዳይ ሁለቱ ያው ተጣልተዋል። ነገር ግን አሁንም ያላመናችሁ ሰዎች አላችሁ። አዎ የኔ ፍቅሮች ባታምኑ አይፈረድባችሁም፣ ልክ ናችሁ። ድራማ ነው አሁንም እየሰሩብን ያለው ድራማ ነው እያላችሁ ያላችሁ ሰዎች አላችሁ። ግን የኔ ፍቅሮች የአሁኑ ድራማ አይደለም። አዎ ነፍ ድራማ ይሰራል። በጣም ነፍ መለየት እስኪያቅተን ድራማዎች ይሰራሉ። አዎ ይሰራሉ። ነገር ግን አሁን ያሉበት ሁኔታ ግን በጭራሽ የፉፉና የፍቅር ሁኔታ ድራማ አይደለም። የኔ ፍቅሮች ሁላችንም እናግዛት ማለት ነው። በመጀመሪያ ፍቅርዬ እንኳን ደህና መጣሽልን። ምክንያቱም መምጣትሽን ስንፈልግ ነበር። ምን አይነት ሁኔታ ውስጥ እንዳለሽ ማወቅ እንፈልግ ነበር፣ እኛ አድናቂዎችሽ ማለት ነው። ስለሌላው ሳይሆን የምንወድሽና የምናደንቅሽ ሰዎች አንቺን ስንፈልግሽ ነበር። ምን አይነት ሁኔታ ውስጥ እንዳለሽ ማየት እንፈልግ ነበር፣ ማወቅ እንፈልግ ነበር እና የኔ ውድ ስለመጣሽልን ስላየውሽ እውነት ደስ ብሎኛል ማለት ነው። የኔ ውድ አንቺ ጠንካራ ልጅ ነሽ። አንቺ ጎበዝ ልጅ ነሽ። አንቺ ብዙ ነገሮችን አልፈሽ የመጣሽ ልጅ ነሽ። እሺ አሁንም ቢሆን ይሄ የመጣብሽን ነገር ማለፍ ትችያለሽ። አዎ ማለፍ ትችያለሽ። የኔ ውዶች ፍቅር official channel የእሷ ነውና ሁላችሁም subscribe ታደርጓታላችሁ። አዎ እኔ ባልላችሁም ምናልባት ቀድማችሁ ላታገኙ ትችላላችሁ። እኔ አሁን ነው ቪዲዮ ያየሁትና ገብታችሁ subscribe ታደርጓታላችሁ ማለት ነው የኔ ፍቅሮች። ሲቀጥል እንግዲህ ፍትህ እየጠየቀች ያለችው ፍቅር ፉአድ ልጇን ደብቆባታል። ሊያሳያት አልቻለም። ሊያሳየኝ አልቻለም። ልጄን ደብቆብኛል፣ 3 ቀን እዛ ቡታጀራ ስንከራተት ቆይቼ ነው የተመለስኩት እያለች ነው። እንግዲህ ፉአድና ፍቅር ሁለታችሁ ተዋዳችሁ ተፋቅራችሁ እቺ ልጅ በመሀላችሁ ያመጣችኋት እናንተ ናችሁ አይደለ? ስለዚህ እቺ ልጅ የሁለታችሁም ልጅ ነች። ያንተም ልጅ ነች ፉአድ፣ የእሷም ልጅ ነች። ስለዚህ እሷ ልጅህን አላሳይም የማለት መብት የላትም። አንተም ልጅሽን አላሳይም የማለት መብት የለህም ማለት ነው። አዎ ልጆች ናችሁ። አጉል ነገሮች ተደራርጋችሁ፣ አጉል ነገሮች ተነጋግራችሁ፣ እልህ ውስጥ ተጋብታችሁ ሊሆን ይችላል። ፉአድ ግን ልክ አይደለም። እሺ ቢያንስ በጣም ጥሩ ጊዜያቶችን አብራችሁ አሳልፋችኋል አይደለ? አይደል? እኔ አልተሳሳትኩም አይደል? በጣም ቆንጆ ቆንጆ ጊዜያቶችን አብራችሁ አሳልፋችኋል። ምክንያቱም አንተም ከተናገርከው እሷም ከተናገርከው በብዙ ችግሮች አልፋችሁ ነው እዚህ የደረሳችሁት አይደል? ስለዚህ አሁን እናንተ ያንን ጥሩ ጊዜ መርሳት የለባችሁ። በቃ ፉአድ ምናልባት እልህ ይዞ ሊሆን ይችላል፣ ተናደህ ሊሆን ይችላል፣ አላቅም። በመሀላችሁ ምን ያህል ከባድ ነገር ተፈጥሮ እዚህ ደረጃ እንደደረሳችሁ፣ ግን ስላሳለፋችሁት መልካም ጊዜና ስላሳለፋችሁት የፍቅር ጊዜ ብለህ ተው፣ እናት ከልጇ አትለያት፣ አሳያት። እሺ አሳያት ፉአድ። እኔ እውነት ለመናገር ሁለታችሁንም ክፉ ነገር መናገር አልፈልግም። ምክንያቱም ሁለታችሁም ትመቹኛላችሁ። በሁለታችሁ መሀልም መግባት አልፈልግም። ምክንያቱም እናንተ የምትፋቀሩ ልጆች ናችሁ። ዛሬ ላይ በመሀላችሁ ሰይጣን ገብቶ ብትጣሉም፣ ነገር ግን አንዳንድ ሰዎች አላችሁ አንዱን ደግፋችሁ አንዱን የምትናገሩ፣ አንዱን ደግፋችሁ አንዱን የምትናገሩ። እኔ ግን እውነት በመሀላችሁ አልገባም። አንዱን ደግፌ አንዱን ክፉ ነገር፣ አንዱን ደግፌ አንዱን ክፉ ነገር አልናገርም። እውነት ለመናገር ክፉ ነገር መነጋገሩ አይበጅም። ግን በፍቅር እኛን የምትወደን ከሆነ፣ ተመልካቾችን የምታከብር ከሆነ ልጇን አሳያት፣ አትከልክላት። እሺ በጣም ከባድ ነው። እናት እናትን ከልጅ ጋር መለየት፣ እናት ልጅሽን አላሳይሽም መባል ከባድ ነው። እኛም እናቶችንና ስሜቱን እንረዷለን፣ እናውቀዋለን። ስለዚህ የፉአድ ጓደኞች የት ናችሁ? የፉአድ ቤተሰቦች የት ናችሁ? እቺ ልጅ እንደዚህ እያለቀሰች እንደዚህ እየተጎዳች እንግዲህ ስንት ቀን ምግብ ሳትበላ እንደቆየች እየተናገረች ነው። እያለቀሰች እያነባች ታስታውቃለች። ፊቷ በጣም ተጎድቷል፣ ሰውነቷ ተጎድቷል። በቪዲዮ እንዳየናት እና ያለችበት ሁኔታ በጣም ነው የሚያሳዝነው። እውነት ለመናገር እኔ ቪዲዮን እንደከፈትኩት ጥቁር በጥቁር ለብሳ ሳይ ማውራት እስክትጀምር ድረስ በጣም ጨንቆኝ ነበር። ምን ተፈጥሮ ነው የሚለው ድንጋጤ ማለት ነው። ግን እግዚአብሔር ይመስገን ጤነኞች ናችሁ፣ ደህና ናችሁ አይደለ? በቃ እች ልጅ መጎዳት የለባትም። አዎ እናንተ በመሀላችሁ ክፉ ነገር ተፈጥሯል ዛሬ አይደል? ነገ ይፈታል። በቃ ቢያንስ የሰው ልጅ እኮ ተዋዶ ተፋቅሮ አብሮ ይኖራል። ካልተስማማ ካልተዋደደ ይለያያል። ሲለያይ ግን በክፉ ነገር ወይ ደግሞ መጥፎ ነገር በመደራረግ ሳይሆን መልካም ነገር፣ እናንተ ዛሬ አብራችሁ ባትሆኑም ነገ አብራችሁ የመሆን ነገር ባይኖርም ግን በመሀላችሁ እሷ ስታወራት ስትገልጻት ልጇን እንዴት እንደምታምር፣ ወፍ የምትመስል ልጅ ነው ያለችኝ። አገላለጿ ራሱ እንዴት አንጀት እንደሚበላ። እችን ልጇን አትከልክላት፣ እንድታያት ፍቀድላት። የሁለታችሁም ልጅ ነች። ያንተ ብቻ ልጅ አይደለችም። የእሷ ብቻ እሷ ብቻ ያመጣቻት አይደለችም። አንተ ብቻ ያመጣት አይደለችም። የሁለታችሁም የአብራካችሁ ክፋይ ነች። ስለዚህ በፈለገች ሰዓት ምናልባት አዎ እንዳላችሁት ያንተ እናት ጋር ነው የምትኖረው፣ ያንተ እናት ነች የምታሳድጋት ብለሃል። አዎ ነግረኸናል። ግን በፈለገች ሰዓት ግን ልጇን እንድታይ ፍቀዱላት። አሁን የእናንተ እናት እያሳደጓት ነው አይደለም? አለሽ እናንተ ሁለታችሁ ተጣላችሁ ተጋጫችሁ አይደል? ግን ልጇን እንድታይ ግን አትከልክላት። ፉአድ ፍቀድላት። እሺ አባቴ ተው፣ ጥሩ አይደለም። ተመልካቾችም እናንተ ፉአድ የምታውቁት የምትቀርቡት ሰዎችም ካላችሁ ደግሞ ተናገሩት። አዎ በመሀላችሁ መጥፎ መጥፎ ነገር ሊኖር ይችላል። ፍቅርም ብትሆኚ መጥፎ ነገር ስለሷ አላወራሽም። በነገራችን ላይ ፉአድም ቢሆን ፍቅር ቪዲዮ ሲሰራ ተጠንቅቆ ነው ለአንቺ ፍቅር እንዳለውና አንቺን ማጣት እንደማይፈልግ ተናግሯል። ሰዎች ሆነን አብረን ስንኖር ብዙ ነገሮች በመሀላችን ይፈጠራሉ። ለሰዎች የማንናገራቸው ነገሮች ይኖራሉ እና አብራችሁ በነበራችሁበት ሰዓት፣ አብራችሁ በምትኖሩበት ሰዓት ያሳለፋችኋቸውን መጥፎ ነገሮችን አሁን ላይ ስለተጣላችሁ እንዳታወጡ። ምንም አይጠቅምም፣ ሞኝ አትሆኑም። ምክንያቱም ልጅ አለቻችሁ፣ ነገ እያደገች ስትሄድ አባትሽ እኮ እንዲህ ብሎ ነበር፣ እናትሽ እኮ እንዲህ እንዲህ አድርጋኛለች ብሎ ነበር፣ እናትሽ እኮ እንዲህ እንዲህ አድርጋኛለች ብላ ነበር እኮ የምታወራው የሚለው ነገር ይመጣል። ነገ ይቀመጣል ይሄ ቪዲዮ፣ እሷም ታየዋለች። ስለዚህ በመሀላችሁ የአብራካችሁ ክፋይ ስላለች፣ በመሀላችሁ ልጃችሁ ስላለች በጭራሽ ያሳለፋችኋቸውን በመሀላችሁ የተፈጠሩትን ክፉ ነገሮች እንዳታወሩ፣ እንዳትነጋገሩ። ምናልባት እግዚአብሔርን እዚህ ጋር መታችሁ ስታወሩ ብር ሊያስገኝላችሁ ይችላል፣ ግን አይጠቅማችሁ፣ ትጎዱበታላችሁ። ነገ ልጃችሁ ስታየው የምታፍርበት ነው የሚሆነው። የኔ ውዶች ልጅነት አይውሰድባችሁ። እኔ እንጃ፣ እኔ እውነት ለመናገር ከእናንተ በላይ አዋቂ ሆኜ ትልቅ ሆኜ ምናምን ሳይሆን just በቃ ስለ የተሰማኝን ነገር መናገር ስለምፈልግ ነው፣ እንዲሆን ስለማልፈልግ ነው መጥፎ ነገሮች በእናንተ ህይወት ላይ። ስለዚህ የፉአድ ጓደኞች፣ በፉአድ ዙሪያ ያላችሁ ሰዎች እነዚህ ልጆች መጥፎ ነገር ላይ እንዳይደራረሱ፣ መጥፎ ነገር እንዳይደራረጉ እናንተ በመሀል ገብታችሁ ልታስተካክሉ ይገባል። በቃ ተዋደው አብረው መቀጠል መፋቀርና አብረው መኖር የማይችሉም ከሆነ ቢለያዩ እንኳን እሷም የልጇን መብት ተጠብቆላት ልጇን እንድታይ፣ እሱም እንደዛው ሆኖ መጥፎ መጥፎ ነገራችሁን ሳታደርጉ ሳትነጋገሩ ግን አብራችሁ ተነጋግራችሁ ነገሮችን አስተካክሉ። እኔ ያንን ነው ማለት የምፈልገው። እግዚአብሔር ስለመጣሽ ስላየውሽ ፍቅርዬ ደስ ብሎኛል። ያለሽበትን ጉዳት እረዳሻለሁ። ግን አይዞሽ የኔ ውድ፣ ይሄንንም ታልፊዋለሽ። ልጅሽን እግዚአብሔር ያሳድግልሽ። ደግሞ እግዚአብሔር ይመስገን አንቺ ራስሽ ልጅ ነሽ፣ ገና ልጅ አለችሽ፣ እድለኛም ነሽ። እግዚአብሔርን በዚህ እድሜሽ ልጅ መኖሩ በራሱ እድለኝነት ነው። እግዚአብሔር ይመስገን። ጎበዝ ጠንካራ ሴትም ስለሆንሽ ነው። እና አዎ ሁለታችሁም አንቺ ለሱ ፍቅር ያሳለፍሽው challenge አለ፣ ብዙ መከራና ስቃይ አለ። አዎ ሁለት ሃይማኖት ሆናችሁ ነው የምትኖሩት። በደንብ እረዳለሁ። በደንብ ብዙዎቻችን እናውቃለን። በሁለት ሃይማኖት ልዩነት ውስጥ እናንተ አብሮ ስትሆኑ ቤተሰብ ጋር ምን አይነት ነገሮች ሊኖሩባችሁ እንደሚችል ግልጽ ነው ሁለታችሁም ጋር። ግን ያንን ሁሉ አልፋችሁ ነበር እዚህ ድረስ የመጣችሁት አይደል? አሁንም ቢሆን በመሀላችሁ ለገባው ነገር ተስተካክሎ ነገሮች አብራችሁ መቀጠል እንኳን ባትችሉ ልጃችሁን ግን አብራችሁ የማሳደግ መብት አላችሁ። አንቺም መብት አለሽ፣ እሱም መብት አለው። ስለዚህ ፉአድ ተመልካቾችን የምታከብር ከሆነ፣ እንግዲህ ፍትህ ስጡኝ ብላ የመጣችው ወደኛው ጋር ነው። ተመልካቾችን የምታከብር ከሆነ ይህንን ነገር ታደርጋለህ። ልጇን ታሳያታለህ። ልጇን እንድታይ ትፈቅድላታለህ። እኛንም ታስደስተናለህ። ሌሎችም commentator ኦች፣ ቤተሰቦችም ሁላችሁም ሂዱና እሱንም ተናገሩት። አቅራቢያ ያላችሁ ሰዎች እንዲያስተካክል፣ እንዲያሳያት፣ እንድታይ፣ እንዲፈቅድላት አድርጉ። ድጋሚ ፍቅር እንደዚህ እያለቀሰች ተጎድታ እንድትመጣ አንፈልግም። ፍቅርዬ፣ አዎ ሰዎች ሁላችንም ጋር ማርያምን እዚህ ጋር ስንስቅ ስንጫወት ችግሮች የሉም ማለት አይደለም። ሁላችንም ጋር የየራሳችን የሆነ ችግሮች አሉን ሁላችንም ጋር እና አይዞሽ ማሬ ታልፊዋለሽ። እሺ እማዬ፣ ይህንን ነው ማለት የምፈልገው ውዶችዬ። Community ላይ share አድርጌዋለሁ የእሷን ቪዲዮ። ሁላችሁም እየገባችሁ እየሄዳችሁ subscribe አድርጓት፣ share አድርጉላት እና አይዞሽ በሏት የኔ ፍቅሮች። ይህንን ነው ማለት የምፈልገው የኔ ውዶች። ደህና ደሩ።